ጤና ይስጥልኝ። አንዳንዴ ስለ ሰዎች ስናወራ እነሱ እኮ በጣም ሀብታም ናቸው፣ እንደኛ እንዳይመስሉ። እነሱ እኮ በጣም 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 መልካም ሰዎች ናቸው፣ እንደኛ እንዳይመስሉ። እነሱ እኮ በጣም ምሁር ናቸው፣ እንደኛ እንዳይመስሉ። ቀላል ሰዎች እንዳይመስሉ። እንደዚህ አይነት ግነቶች በወሬያችን ውስጥ እናስገባለን። ሰዎች የደረሱበት ነገር መናገር ችግር የለም። ከፍ ሊሉ ይችላሉ፣ ሰዎች ዝቅ ሊሉ ይችላሉ። ግን አንድ ነገር ማስተዋል አለብን። እነሱ እኮ በጣም ሀብታም ናቸው እንደኛ እንዳይመስሉ ስል ሀብት መስራት አልችልም እኔ? ሀብት መስራትን ሀብት መፍጠርን ለእነሱ ብቻ የሰጠ ነገር ነው። እነሱ እኮ እንደኛ እንዳይመስሉ እጅግ ምሁሮች ናቸው፣ በጣም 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 ተተኩሰዋል፣ ምሁሮች ናቸው የሚል ሰውም አለ። እኔ ወይም አንተ መማር አንችልም? ወይም ሰዎች የደረሱበት መድረስ አንችልምን? እነሱ በጣም በጣም እጅግ መልካም ሰዎች ናቸው የሚል ሰውም አለ። እኔ፣ አንተ፣ አንቺ መልካም እንደሆኑ ሰዎች መልካም መሆን አንችልምን? እዚህ ጋር ከሰዎች ጋር እያወዳደርኩ አይደለም የማወራው። መልካምነት ለሁሉም ሰው የሰጠ ነው። ማደግ መለወጥ ለሁሉም ሰው የሰጠ ነው። አጠቃቀማችን፣ ግንዛቤያችን፣ አስተሳሰባችን ነው እንጂ የሚወስነው እነሱ በተለየ የተለየ ነገር የሰጣቸው ሰዎች አሉ። እንደኛ፣ እንዳንተ፣ እንደኔ ሰዎች ናቸው። ብዙ ጊዜ ስኬታማ ሰዎችን፣ መልካም ሰዎችን፣ የተማሩ ሰዎችን፣ ያደጉ ሰዎችን ስናይ የማይደረሱን አንድ ጥግ አስቀምጠናቸው እኛ ያን ነገር መሆን እንደማንችል አድርገን የምናስብ ሰዎች አሉ። I think ይሄ አስተሳሰብ በጣም የተጋነነና ከሀቅ የራቀ ሆኖ ይሰማኛል። ሰዎችን ማድነቅ ላይ ችግር የለብኝም። ሰዎች ሊያድጉ ይችላሉ፣ በበጎ አርአያ ሊሆኑ ይችላሉ፣ ሊታወቁ ይችላሉ፣ ችግር የለውም። እኔ ያን ነገር የምፈልገው ከሆነ እዛ ላይ መድረስ የሚከለክለኝ ምንድን ነው ነው? መጀመሪያ ግን ከሰዎች ጋር መፎካከር አይደለም። ውስጤ መለወጥን ማደግን ከፈለኩ እነሱ መሆን አይጠበቅብኝም። በራሴ መንገድ ባመንኩበት ህልም ላይ ግን ማደግ እችላለሁ። ብዙ ጊዜ ግን እኛ ምንድነው ሰዎች እንደማንደርስባቸው ላይ ተሰቅለው ሰዎች እንደማንደርስባቸው የእነሱ የተለየ በቃ በቃ ሆኖ እኛ እንደማንችል አድርገን አጥር የምናበጀና የግነት ንግግር ትርጉም የለውም። ስለ ሰዎች ያሉበትን ደረጃ መናገር ላይ ችግር የለብኝም። በሰዎች እድገት ተቃውሞ የለኝም። በሰዎች መልካምነት ተቃውሞ የለኝም። እየተቃወምኩ ያለሁት አገላለጻችን ላይ ነው። እነሱ እኮ እንደኛ እንዳይመስሉ የትና የት ደርሰዋል፣ ተተኩሰዋል፣ ተምረዋል፣ ሀብታሞች ናቸው እያልን የሰዎችን ከኛ በጣም ርቀው እንዲሄዱና እኛ ደግሞ እዛ መድረስ እንደማንችል አድርገን የምናስበውን አስተሳሰብ እኔ የምቃወመው። የትኩረት፣ የራዕይ፣ ልምድ፣ በቀጣይነት የመስራት፣ የመማር፣ ያለማቋረጥ ውጤት ናቸው። እነዚህ ነገሮች ማድረግ ከቻሉ፣ እኔም ማድረግ ከቻልኩ በምፈልገው ነገር ላይ ማለት ነው። እነሱ በፈለጉት ወይ እነሱ ስለፈለጉት ነገር ላይ መድረስ አለ። እኔ በምፈልገው ነገር ላይ፣ ራዕይ በሚያሳየኝ ወይም እኔ ባስቀመጥኩት ህልም ላይ እነሱ በእነሱ መንገድ ደርሰዋል እዛ ጋር፣ እኔም በእኔ መንገድ መድረስ ይቻላል። ብዙ ጊዜ ግን ስለ ስኬታማ ሰዎች ስናገር እኛን አግለን ነው የምናገር። እኛ እንደማንችል ከስኬት ውጭ እንደሆነ አድርገን ነው የምናገረው። ለዛ ነው ግነታችን ብዙ እኛን እንድናድግ አይጠቅመንም። በቃ ተተኩሰዋል፣ አይደረስባቸውም ይላል ሰው ምን ማለት ነው? እጅግ ርቀውናል ለማለት ነው አባባሉ። የእነሱን ርቀት እኔ ደግሞ ወደምፈልገው ነገር ላይ ብሰራ፣ ወደምፈልገው ነገር ላይ ባተኩር፣ በራሴ መንገድ እኔስ መተኮስ አልችልም፣ ማደግ አልችልም፣ መለወጥ አልችልም። ብዙ ጊዜ ስለ ስኬት ነው የምናወራው። ሰዎች ስለደረሱበትና እኛ እንደማንደርስ አድርገን እነሱን ሰማይ እኛ መሬት አድርገን መመልከት ተገቢ አይደለም። ሰዎች እዛ ጋር ደርሰዋል። አዎ፣ የሚጠቅመኝ ትምህርት ካለ ከእነሱ መውሰድ፣ የሚጠቅመኝ ነገር ካለ፣ ከሌለ የራሴን ነገር በራሴ አቅጣጫ መሄድ ነው። በቃ እነሱ ላይ ስለደረሱ ቅሬታ ሊኖረን አይገባም። ማንም ሰው በራሱ ጥረት ተምሮ ሰርቶ በራሱ ጥረት በበጎነት ከፍ ሊል ይችላል። ችግር የለብንም። ያ መልካም ነገር ነው። ግን ሰዎችን ከፍ አድርገን እኛ ግን እንደማንችል አድርገን አጋነን ርቀዋል፣ ተተኩሰዋል፣ አይቻሉም፣ እነሱ እኮ እንደኛ እንዳይመስሉ፣ አይደረስባቸውም በጣም የሚባል ይሄ በጣም ሀሳብ የሚያወጣው ግንብ ነው፣ የውሸት ግንብ ነው። እኛ እንዳንሰራ፣ እኛ እንዳናድግ፣ እኛ መቀየር እንደማንችል አድርገን የተወሰኑ ሰዎች መቀየር እንደሚችሉ ብቻ ማድረግ የለብንም። አንድ ሰው መቀየር የሚችለው በራሱ ነው። እኔ መለወጥ የምችለው በራሴ ነው። አንደኛ የምፈልገው ነገር ማወቅ ነው፣ ለይቼ ማወቅ ነው። የምፈልገው ነገር ለይቼ ካወቅኩኝ ወደዛ የሚወስደኝ መንገድ ደግሞ ማወቅ ነው። ከዛስ ወደዛ መንገድ ሲሄድ የሚያጋጥሙ ፈተናዎች ካሉ እነሱን ለመቋቋም ቁርጥ መወሰን ነው፣ አለማቋረጥ ነው፣ ቀጣይነት ነው። ከወደኩኝ ተነስቶ መሄድ መማር ነው። ሁሉም ሰው ባመነበት መስክ ላይ በትክክል፣ በትኩረት፣ በእውቀት፣ በትጋት፣ በቀጣይነት ከተንቀሳቀሰ የሚፈልገው ነገር ሁሉ ሊያሳካ ይችላል። ፈተናዎች ይኖራሉ፣ ጥያቄ የለውም። መውደቅ ይኖራል፣ ጥያቄ የለውም። ከነዛ ባሻገር የሚያይ የሚያስችል ራዕይና ህልም ካለው አንድ ሰው ያሰበበት ሁሉ ይደርሳል። ስለዚህ የሰዎችን ስኬት ብቻ አርቀን በመናገር እኛ ግን እነሱ ጋር ልንደርስ እንደማንችል አድርገን የምናቀርበው አቀራረብ ስህተት ነው። እነሱ በሄዱበት መንገድ ከፍ ብለዋል። ለእኔ የሚጠቅመኝ ካለ ትምህርት መውሰድ ብቻ ነው ከእኔ የሚጠቅመኝ። ወይ በእነሱ መናደድ፣ መቆጣት፣ መቅናት ሳይሆን የሚጠቅመኝ ነገር አለ ወይ እወስዳለሁ። የማይጠቅመኝ ከሆነ አይጠቅመኝም፣ የራሴ መንገድ ነው የምከተለው። ግን ሰዎችን ሩቅ አድርጌ እኔ እዚህ ጋር ሆኜ አልደርስባቸውም በቃ ብዬ ተስፋ መቁረጥ ያለብኝ አይመስለኝም። ባመንበት ነገር ላይ ከተንቀሳቀስን፣ ባመንበት ነገር ላይ ሙሉ እምነት ይዘን ማለት ነው ከተንቀሳቀስን፣ አቅማችንን፣ ትኩረታችንን፣ ጊዜያችንን ሁሉ resource ኣችንን ካዋልን የምንፈልገውን ነገር achieve ማድረግ ወይ ደግሞ ማረጋገጥ፣ ግብ መድረስ ይቻላል። ስለዚህ በስኬታማ ሰዎች ራሳችንን በመመዘን፣ ከፍ ባሉ ሰዎች ሀሳባችንን እያመዛዘን እነሱ እዛ እኛ እዚህ ጋር አንደርስባቸውም ከሚል ደካማ አስተሳሰብ እንውጣ። በሰዎች እድገት ደስ ይበለን፣ ችግር የለውም። ከዛስ ወደ ራሳችን መመልከት፣ ትልቁ ነገር ወደ ሰው መመልከት አይደለም። ወደ ውስጥ መመልከትና እኛ የምንፈልገውን ነገር ደግሞ የምንፈልገው ቦታ ለመድረስ የሚገባንን ነገር ማድረግ ነው። ማሰብ ብቻውን የትም አያደርስም። ምርጥ idea ይዤ ብቀመጥ idea ሆኖ ነው የሚቀረው። ምርጥ idea ካለኝ እምነቴ ምንድን ነው? የምፈልገው ነገር ምንድን ነው? ራዕዬ ምንድን ነው? መቼ ምን ማድረግ እፈልጋለሁ? ጊዜ፣ አቅሜ፣ እውቀቴ ሁሉ እጠቀማለሁ። ከሰው ጋር ያለኝ አግባቦት እጨምራለሁ። በምሄድበት መንገድ ላይ የሚጠቅም idea የሚሰጡ ሰዎች ጋር እነጋገራለሁ፣ እቀርባለሁ፣ እማራለሁ። ወደምፈልገው መንገድ እንድሄድ መንገዴ ይረዱኛል፣ ያግዙኛል፣ እኔም እየሄድኩ ማለት ነው። ስለዚህ ማነጻጸር ላይ ጥንቃቄ ቢኖር ጥሩ ነው። ሰዎችን ማድነቅ ላይ ችግር የለብኝም፣ ግን የእነሱን በጣም አጋኖ ተናግሮ እኛ እንደማንችል አድርገን የምናስበው አስተሳሰብ ደካማ ስለሆነ ሊቀየር ይገባዋል ብዬ አምናለሁ። የተሰጠን ነገር ማወቅ፣ የተሰጠን ነገር በትክክል መስራት ከቻልን ስኬታማ መሆን እንችላለን። የምንፈልገውን ህይወት መኖር እንችላለን። አመሰግናለሁ።